የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 18። ከቀኑ 11 ሰዓት ሆኗል። እማማ ወደሬ የጸበል ጸዲቅ ተጋባዦቻቸውን ለማስተናገድ ጉድ ጉድ እያሉ ናቸው። ወዳጃቸው ታደሰንም ጸበል ቅመስልኝ ብለው ስለጠሩት በጊዜ ተገኝተዋል። ሌሎች ጸበል ጸዲቅ እንዲቀምሱ የተጠሩ እንግዶችም የእማማ ወደሬን ቤት አጨናንቀዋታል። ከፊሎቹ ደጅ አግዳሚ ወንበር ላይ ተኮልኩለው ጠበል ጸዲቁን እየቀማመሱ ይጨዋወታሉ። ጥሪ ሳይደረግለት ጸበለ ጻዲቅ ለመቅመስ በራሱ ፍላጎት የመጣ እንግዳም አለ። እብዱ ምንሽንሽ ከአጥሩ ውጭ ድንጋይ ላይ ተቀምጧል። የሰፈሩ ሰዎች ለምደውታል። እሱም ለማዳ እንስሳ እንጂ እንደ እብደቱና እንደ አስፈሪነቱ ተናካሽ አውሬ አልነበረም። የአንዳንዱ እብድ ጥሩ ጸባዩ ሰው ያለመንካቱ፣ ጉዳት ያለማድረሱ ሲሆን፣ አንዳንዱ እብድ ደግሞ ሰው አያሳየኝ በሚል ልክፍት የተለከፈ ይመስል ድንጋይ ተሸክሞ መንገደኛውን ሁሉ ሲያስበረግግ የሚውል ነው። ምንሽንሽ በፍጹም ሰው አይነካም። ዛሬም እንደ ወትሮ ሰውነቱ በምናምን ተድበስብሶ አመድ ላይ የተንከባለለች እንትን መስሏል። ወይዘሮ ወደሬ ወደ ደጅ ወጣ ሲሉ ምንሽንሽን አዩት። ምንሽንሽ እንደምን ዋልክ? እንካ አሉና ኩባያ አቀበሉት። ምንሽንሽ አንገቱን በአክብሮት አቀርቅሮ ኩባያውን ተቀበለ። የሚያውቁት ምንም መስሎ አይታያቸውም። የማያውቁት ግን በድንገት ሲያዩት ይደነግጣሉ። ምንሽንሽ ዛሬም የለበሳት ያችኑ ቀንም ሆነ ማታ ከላዩ ላይ የማትወልቀውን ጭቅቅት የበላትና የተበጫጨቀች ሱሪውን ነው። ፀሐይ አያቃጥለው፣ ብርድ አይበርደው፣ ቅማል አያሳክከው፣ ለሁሉ ነገር ደንታ ቢስ ነው። ከላይኛው ከንፈሩ ላይ የበቀለው ጢሙ አድጎ የተዘቀዘቀ የፍየል ቀንድ መስሏል። ፊቱም ደም የማይዘዋወርበት ያልታሸ ቁርበት መስሏል። በስመ አብ ወወልድ፣ በስመ አብ ወወልድ ወመንፈስ ቅዱስ አለች። ከዚህ ቀደም ምንሽንሽን አይታ የማታውቅ አንድ ልጅ እግር የጠበል ጻዲቅ ተጋባዥ በግርምት አፏን በእጇ ላይ እየሸፈነች፣ አይዞሽ፣ ምን ነው አታውቂውም እንዴ ምንሽንሽን? አጠገቧ የነበሩት አሮጊት በድንጋጤ የተሸማቀቀችው ልጅ አተኩረው እያዩ ጠየቋት። አሁን ተነስቶ በድንጋይ ቢጨርሰንስ? አለች በፍርሃት ተውጣ። አይዞሽ የኔ ልጅ አትፍሪ። ምንሽንሽ ድንጋይ ይዘሽ ብታሯሩጪው እንኳን የሚሸሽ እንጂ የሚተናኮል አይደለም፣ አህያ ነው በማለት ሊያረጋጓት ሞከሩ። የአሮጊቱ አነጋገር ልጅቷን ሊያረጋጋት አልቻለም። እሷ እንደዚያ ተጨነቀች እንጂ ምንሽንሽ እንደሆነ ዳቦ እየገመጠ በጠላ ከማወራረድ ውጪ የሚያስበው ሌላ ጉዳይ አልነበረውም። ሐሳቡ በሙሉ በጠላውና በዳቦ ላይ ተጠምዷል። ሌሎቹም እንደ ዝንጀሮ ቁጥጥ ብሎ ዳቦውን ስለሚገምጠው እብድ እያወሩ ነበር። ፍቅር ነው ያሳበደው ይባላል አለ አንዱ። ፍቅር ደግሞ ያሳብዳል እንዴ አለ ሌላው። እሱን የደረሰበት ነው የሚያውቀው። ምን ማለት ነው? እንኳን ማሳበድ ሕይወቴ ያስጠፋ የለም እንዴ? ሮሚዮና ጁሌትን አላነበብክም መሰለኝ። ኦቴሎ ዴዝዴሞናን የገደላትና በኋላ የሞተላት በፍቅር ምክንያት አይደለም እንዴ? ፍቅር ይዞ አያውቅ እንደሆነ እንጂ። ምንሽንሽን በጤነኛነቱ ጊዜ እናውቀዋለን የሚሉ ሰዎች ሲናገሩ የሰማሁት ሁሉ አንተ ከምትለው የተለየ ነው። ብዙ ሰው የገደለ አረመኔ ነበር አሉ። የሟቹ ዘመዶች ተከታትለው ሊያገኙት ባለመቻላቸው በሴት ካጠመዱት በኋላ መድኃኒት አጠጥተው ጨርቁን ጥሎ እንዲሄድ አደረጉት ሲባል ነው የሰማሁት። አቤት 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 የሰው ወሬ አለ ከወዲያ ማዶ የተቀመጠው። እሱ ደግሞ ስለ ምንሽንሽ የሰማው ሌላ ነበር። ሰው እየፈጠረ የሚያወራው ወሬ አስደንቆት፣ በእናታችሁ ሰው ዝም ብሎ ሲያወራ አይገርምም? እኔ የሰማሁት እናንተ ከምታወሩት ፍጹም የተለየ ነው። ሰውየው በጣም የተማረና ፈረንጅ አገር ብዙ ዓመት የኖረ ሰው ነው። ያበደው ደግሞ በትምህርት ብዛት አንጎሉ ተቃጥሎ ነው አሉ። ሌሎች የተናገሩት ሐሰት፣ ሌሎች የሰሙት የፈጠራ ወሬ፣ እሱ የሰማው ወሬ ግን እንከን የሌለበት እውነተኛ ታሪክ መሆኑን ለማስረዳት ቀባጠረ። ታደሰ ስለ እብዱ ምንሽንሽ የተለያዩ ወሬዎችን ሰምቷል። እሱ የሰማውንም ያልሰማውንም እየጨማመሩ ሲያወሩ አዳመጠና እሱ የሚያውቀውን እውነታ በልቡ አብሰለሰለ። አይ መቀስ፣ አይ አንበሴ፣ መጨረሻ እንደዚህ ይሆን ሲል በልቡ አወራ። የእብደቱ መንስኤ በትምህርት ብዛት አለመሆኑን በሚገባ ያውቃል። ይሁን እንጂ አሁን እንደሚባለው ወይ በፍቅር ወይ በጭካኔ ወይ በመድኃኒት ወይም ደግሞ በእነዚህ ሁሉ ምክንያቶች በእብደት ላይ ሌላ እብደት እየጨመረ የእብደትን ሪኮርድ የሰበረ አዲስ ፍጡር ስለመሆኑ ግን እርግጠኛ መሆን አልቻለም። ምናልባት በፍቅር ማበድ፣ ከዚያም መዳን፣ ቀጥሎ በመድኃኒት ማበድ፣ ከዚያ መዳን፣ ከጭካኔ ብዛት ለእብደት ተዳርጎ ጨርቅ መጣል። ማን ያውቃል? ሌላውም እንደዚሁ ስለ ምንሽንሽ ቢጠየቅ ሌላ የእብደት ምክንያት ሊጨምርለት ይችላል። ሰላምዬ፣ አንቺስ ስለ ምንሽንሽ እብደት የሰማሽው ነገር የለም? ፈገግ እያለ ጠየቃት። ገለል ብለው ሁለቱ ከቤቷ ጥግ ላይ ተቀምጠው ነበር። ሰላማዊትን በፈገግታ መለሰች።
አይ ታዴ፣ እንኳንስ ስለ ምንሽንሽ እብደት ላጠና ይቅርና ስለ ራሴ ሕይወት፣ ስለ ራሴ እብደት የማሰላስልበት ጊዜም የለኝ።
አንቺ ደግሞ ታሳብጃለሽ እንጂ ታብጃለሽ እንዴ ሰላም?
ማንን ነው ደግሞ የማሳብደው?
ጨዋታውን ወደዋለች። የታደሰን የፍቅር ጽናት ከአንደበቱ እንደ አዲስ መስማት ያስደስታታል። ፍቅር እንደሚያሳብድ እየሰማሽው መሰለኝ።
እና
ያው ነዋ፣ ፍቅርሽ እኔንም እንዳያሳብደኝ ማሰብ አለብሽ።
ያንተን ፍራልኝ እንጂ እኔ እንደማይነካ እርግጠኛ ነኝ ታዴ። ሰውን የሚያሳብድ ፍቅር የፍቅር ወንጀለኛ ነው። የእኔ ፍቅር ወንጀለኛ ሳይሆን ጤናማ ፍቅር ነውና አይዞ አትፍራ።
እብዱ ምንሽንሽን በሐዘኔታ እያስተዋለች ሳም አደረገችው። ልክ ነሽ ሰላም። ጤናማ ፍቅር አፍቃሪና ተፈቃሪን የሚያስጨንቅ የሚያሳብድ መሆን የለበትም። ጤናማ ፍቅር መተሳሰብን፣ አንቺ ትብሽ አንተ ትብስን የሚፈጥር በጋብቻ አጣምሮ ቤተሰብን ለማፍራት የሚያስችል የሕይወት ቅመም ነው።
በትክክል።
እናማ ያው እንዳልከው ነው ታዴ። የአንቺ ሐሳብ ምንድን ነው ሰላም? የኔን ዳር ዳር እያልኩ ስገልጽልሽ ኖሬያለሁ። የኔ ብቻውን ደግሞ ውጤት ሊኖረው ስለማይችል በአንድ እጅ ማጨብጨብ እንዳይሆን እሰጋለሁ።
ታዴ፣ ዛሬ እኮ ጸበል እንድትቀምስ እንጂ ሚስት እንድትለምን አልተጠራህም።
የተለመደውን የከንፈር ካሳ ልትሰጠው አንገቷን ቀና ካደረገች በኋላ መቅበጥ መሰላትና እያማራት ተወችው። ይህንን የሚጨዋወቱት ሰው እንዳይሰማቸው አፍ ለአፍ ገጥመው ነበር። የምጠጣው ጠላ አስካሪ ፈሳሽ ሳይሆን ፈዋሽ ጸበል እንዲሆንልኝ በዛሬው ዕለት ሐሳቤ ልትደግፊ ምኞቴ ምኞትሽ ሊሆን በእትዬ ወደሬ ማርያም ጸበል ፍቅራችን እንድትለመልምና አንድ ሆነን እንድንጠመቅ ፍላጎትህ ፍላጎቴ ነው በይና ቃል ግቢልኝ።
ተነስ ወደ ጓዳ እንግባ።
እጁን ሳብ አድርጋ አስነሳቸው። አነጋገሩ ልቧን ነካው። የሆነ ስሜት ተሰማት። እንዲህ እንደዋዛ እሱ ደጋግሞ እየጠየቃት እሷ እየሳቀች ስታሳልፈው እውነቱ ሁሉ ቀልድ ይሆንና እምቢ ካለችኝ ሁለተኛ አልጠይቃት የሚልና በእማማ ወደሬ የማርያም ጸበል ስትይ የልብሽን ግለጭልኝ እያለ ሲማጠናት አይሆንም ብትለው በዚያው አኩርፎ እስከ መጨረሻው የሚሄድ መሰላትና ሐሳቧን ልትገልጽለት ምኞቷን ልታስረዳው ማንም ሰው ወደሌለበት ወደ ጓዳዋ ውስጥ ይዛው ገባች። ቀና ብላ ልብ በሚሰርቁ አይኖቿ በልምምጥ አስተያየት ተመለከተችው።
ታድዬ፣ እውነቱን ንገሪኝ ነው ያልከኝ?
አዎ የኔ ቆንጆ፣ እስቲ ዛሬ ደስ ይበለኝ። ትክ ብሎ ተመለከታት። ከአይኖቿ ውስጥ ፍቅሯን፣ ከአይኖቿ ውስጥ ፍላጎቷን፣ ከአይኖቿ ውስጥ ስሜቷን አጠናው። ሐሳቡን እንደተቀበለችው ፍላጎቱ ፍላጎቷ እንደሆነ ልትገልጽለት ቀና ስትል አይኖቿ እንባ ቋጠሩባት። የፍቅር እንባ፣ የደስታ እንባ፣ የሐሴት እንባ። አጋር መከታ የሚሆን የሚወድ የሚያፈቅር ባል በባልነቱ ብቻ ሳይሆን በብዙ ነገር አለኝታ ነው። እንደ አባት እንደ ወንድም የሚያኮራ የሚያጽናና፣ እንደ እናት የሚያስብ እውነተኛ ባል መመኪያ ነው። ሰላማዊት መድረሻ አጥታ የኑሮ ዝቃጭ የሆነው የሴተኛ አዳሪነት ኑሮ አስጠልቷት አንገሽግሿት መውጫ ማምለጫ ስትፈልግ ታደሰን የመሰለ እውነተኛ ፍቅርን እየለገሰ ከዚህ አስከፊ ኑሮ ምንጥቅ አድርጎ አውጥቶ ለትዳር የሚያጫት አፍቃሪ ሲጥልላት እንዴት እምቢ ትበል? ጭካኔውን ከየት ታምጣው? ከደስታዋ ብዛት የተነሳ እንባዋ በዓይኖቿ ግጥም ብሎ ሞላ።
ሐሳብ ሐሳቤ ምኞት ምኞቴ ነው ታድዬ።
ከንፈሩን ስትስመው በዓይኖቿ ላይ ያጤዙት የእንባ እንክብሎች ክብልል ክብልል እያሉ ወረዱ። መርካቶ እንደ ልማዷ በመተራመስ ላይ ትገኛለች። የእህል በረንዳ በጆንያ ተጣቧል። ከየጠቅላይ ግዛቱ በመጡ የጭነት መኪኖች ተሞልቶ መረማመጃ መንገድ የለም። የእህል ነጋዴዎች ለስንዴው፣ ለገብሱ፣ ለጤፉ፣ ለማሽላው፣ ለአተር፣ ለባቄላው በአጠቃላይ ለእህል ዘር ባወጡት ተመን መሰረት ጆንያው ከሚዛኑ ላይ በግዙፍ ተሸካሚዎች እየወደቀ ሲነሳ 100 ኪሎ ግራም የሚመዝን መሆኑ አጠራጣሪ ነው። በእህል በረንዳ አካባቢ በድለላ ሥራ ወደር የማይገኝለት ቀልጣፋው ታደሰም በነጋዴዎችና በሻጮች መካከል እየተራወጠ የድለላ ሥራውን ያቀላጥፈዋል። ሻጮቹም ሆኑ ነጋዴዎቹ ለሁሉም ነገር አድራጊ ፈጣሪ አድርገው እስከሚያምኑበት ድረስ በድለላ ሥራው የረቀቀ ሰው ነው። መቼም አንዳንዱ በተሰማራበት ሙያ ይቀነዋል። ታደሰ በተለይ ዛሬ ሁለመናው በደስታ ስቆ ስራውን እያቀላጠፈው ነው። ፋሲካ ሊፈሰክ 2 ሳምንት ብቻ ቀርቶታል። ሰላማዊት የእሱ የግሉ ብቻ የምትሆንበት፣ ያለ ተሻሚ ፍቅሩን በግሉ የሚያጣጥምበት ቀን ደርሶለታል። በዚህ ላይ ደግሞ ጥሩ ቤት አግኝቷል። ጉለሌ አካባቢ የተከራያት ክፍል ከአንድ ትልቅ ግቢ ውስጥ የምትገኝ ስትሆን አከራዮቹ ዋናውን ቤት በመኖሪያነት ሲጠቀሙበት፣ ይህችኛዋን ደግሞ ሲያከራዩት ኖሯል። ታደሰ ቤቷን በደንብ አጽድቶ ቅድሚያ የሚሰጣቸው ቁሳቁሶችን አሟልቷል። አልጋ፣ ጠረጴዛ፣ ወንበር፣ መደርደሪያ፣ ሳህኖች፣ ድስቶች፣ ብርጭቆዎች። አዲስ የትዳር ሕይወት ለመጀመር ቅድመ ዝግጅቱን እያፋጠነው ነው። በዚህ ላይ ደግሞ ቀንደኛ ቀንደኛ የሆኑትን ወንጀለኞች እያስለቀመ ነው። ትዳር በቀኝ በኩል ወደ እርሱ ስትመጣ፣ በግራ በኩል ደግሞ አጥፊዎችን እያስቀጣ ውጤት እያገኘ የሄደበት ወቅት ስለነበር ከምንጊዜውም የበለጠ ደስተኛ ሆኗል። ዛሬ በመደበኛ ስራው ላይ እንዳለ አንዲት ልጅ ልትፈልገው መጣች።
እባክህ ያንን ሰው ጥራልኝ
አለችው፣ በጣቷ ወደ ታደሰ እየጠቆመችው።
የቱን?
አለ ጩሎ።
ያንን ረዥሙን፣ አዎ ረዥሙን ጃኬት የለበሰውን ታዴን ጥራልኝ።
መለያውን ነገረችው። ስሙን ልጁ እንደሚያውቀው ሁሉ ታዴን አለችው። ታደሰ ምንጊዜም ቀን ቀን የሚለብሰው ሹራብ ወይንም ጃኬት ነው። እንደዚህ የሚያደርገው ራሱን ላለማሳወቅ ነው። ጠዋት በዚህ ሁኔታ የተመለከተው ሰው አመሻሽ ላይ ሽፍን ባርኔጣ አድርጎ ሻርፕ በአንገቱ ላይ ጠምጥሞ ካፖርቱን ደርቦ ሽማግሌ መስሎ ሲታይ እሱ ነው ማለትን አይደፍርም። በጣም ይለዋወጣል። ልጁ እንደተላከው እየሮጠ ሄደ። ታደሰ ሰላማዊትን ሲያያት ደነገጠ። እሷ በመሆኗ ደስ ቢለውም ስራ ቦታው ድረስ የመጣችበት ምክንያት ደግሞ አስደነገጠው። እየበረረ መጣና እቅፍ አድርጎ ሳማት። ምነው ሰላም፣ ደህና አይደለሽም እንዴ? ምን ነው? ተጨንቆ ጠየቃት።
ቶሎ በል እባክህ፣ እማማን በጣም አሟቸዋል።
ይህን ያህል ባሰባቸው?
ታዴ ሙት በጣም ባሰባቸው። የሚሞቱ እየመሰላቸው ታዴ ታዴ እያሉ ወተወቱን። የሚሞቱ ከሆነ ዓይንህን ሳዩ ቢሞቱ ጸጸት ይሆንብናል ብዬ ነው ስሮጥ የመጣሁት።
ወይዘሮ ወደሬ ሰሞኑን ጤናቸው ተጓድሎ ነበር። የታደሰ ውለታ እጅግ ሲከብዳቸው ሰንብቷል። እንደ ምኞታቸው በአንድ ነገር እንኳን ሳይክሱት በበሽታ በመውደቃቸው የእሱ ነገር ጨንቋቸው ነው የከረሙት። ታዲያስ እማማ ዛሬ እንዴት ነዎት? ተሻሎት? ከግርጌያቸው ቁጭ ይልና ጀርባቸውን አሸት አሸት እያደረገ ሲያቃስቱ አብሮ እያቃሰተ ያስታምማቸዋል። ወደ ቤት ሲገባ ባዶ እጁን ገብቶ አያውቅም። ምናምን ጥቅልል እያደረገ ነው። ስጋውን፣ ብርቱካኑን፣ ሙዙን፣ ለስላሳውን። በዚህ ሁኔታ ከ10 ቀን በላይ ታመሙ። ዛሬ ግን ባሰባቸው። ለዚህ ነው ሰላማዊት ወደ ታደሰ የሮጠችው። ምክንያቱን ለባለ ጉዳዮቹ አስረድቶ ከሰላማዊት ጋር ተያይዘው ታክሲ ውስጥ ገቡ። ከቤት ሲደርሱ ግን ወይዘሮ ወደሬ እነሱ እንደገመቱት ብሶባቸው ሳይሆን መለስ ብሎላቸው ነፍሳቸውን አውቆ አገኟቸው።
ታዴሙት ገዳም ነህ። ወደ አንተ ለመምጣት ስነሳ እኮ በቃክተው ነበር። እኔ እንዲያውም እስከምንመለስ ድረስ ልቤ ፈርቶ ነበር
አለች ሰላማዊት ታደሰ ላይ ጥምጥም እያለች።
ታዴ ታድዬ
አሉ አሮጊቷ ታደሰን በልጅ ዓይን እያስተዋሉ።
ከሞት ተረፍኩ። ነፍሴ ትንሽ መለስ አለች። አቤት አቤት! ለመሆኑ ከምኔው ፈጥነህ መጣህ ልጄ?
ፍጥነቱ ገርሟቸው እንደ ሮጠ ሰው ቁና ቁና እየተነፈሱ ጠየቁት። አሁን እንዴት ነው እማማ? ትንሽ ለቀቅ አደረገውት?
ትኩሳታቸውን ለመለካት ግንባራቸውን እየዳበሰ ጠየቃቸው። እንደ እሳት ይፋጁ ነበር።
ታድዬ፣ እውነትም ታድዬ፣ አይ እናት ስም ማውጣት ታውቅበታለች። ሳልሞት ነፍሴ ሳትወጣ በመውጣትህ እድለኛ ነኝ። ያንተ ነገር አንጀት አንጀቴን እንደበላው ብሞት ኖሮ ለእኔ ሁለተኛ ሞት ነበር። ታዴ ናስቲ ወደዚህ። ሰላም ነይ ነይ የኔ ልጅ እጅሽን ስጭኝ።
ታደሰንና ሰላማዊትን እጅ ለእጅ አያያዟቸው።
እንዳትለያዩ፣ እንዳትራራቁ። ማርያም ረድታኝ የሁለታችሁን ውጤት ለማየት ብችል ደስታዬ ነበር። በዚሁ ይብቃሽ ታለችኝና ምናልባት ከሞትኩ ግን ፈቃዴን ገልጬላችሁ እንዲሞት ነው ምኞቴ። ሰርጋችሁን ባልደግስም ልቤ ደግሷል። ከእንግዲህ በኋላ ሰላሜ ታዴ፣ ታዴም የሰላም ልትሆኑ ቃል ግቡልኝ።
በሽታ የደቆሰው ገላቸው እየተንዘፈዘፈ ሁለቱን እጅ ለእጅ አያይዘው ከአንገታቸው ቀና አሉ። ሰላማዊትና እሱ ቢፈቃቀዱም የአሮጊቷ የእማማ ወደሬን ፈቃድ መጠየቅ አለብህ ብላው ነበር። እማማ ወደሬ ደግሞ ይኸው ዛሬ ክፉኛ በበሽታ በሚደቆሱበት ሰዓት እንኳን የእሱ ነገር አሳስቧቸው ምኞታቸውን እየገለጹለት ነው። ደስታውን አልቻለውም። እማማ ወደሬም ደስ እንዲላቸው ምኞታቸው ምኞቱ መሆኑን ሊገልጽላቸው እግረ መንገዱን የሚወደውን የፍቅረኛውን ከንፈር ሊሳለመው ፈለገና ሰላማዊትን በፊታቸው እቅፍ አድርጎ ከንፈሯን ሳማት። ሁለቱም በደስታ ተቃቅፈው የሰጧቸውን የአደራ ቃል ቀለበት አድርገው ባልና ሚስት ሆነው መተጫጨታቸውን ደጋግሞ በመሳሳም በከንፈሮቻቸው ማተም አረጋገጡላቸው። እማማ ወደሬ በደስታ ፈነደቁ። በሽታው የበለጠ ቀለል አላቸው፣ ብርታትም አገኙ። እማማ፣ እኔና ሰላም ተፈቃቅደን በባልና ሚስትነት አብረን ለመኖር ተስማምተን የእርሶን ምርቃት በመጠባበቅ ላይ ነበር። አሁን ያንን ፈቃድዎን በማግኘታችንና የልባችን በመሳካቱ ደስታችን ወደር የለውም። ከዚህ የበለጠ ደግሞ ፍቅራችን ፍቅር፣ ደስታችንም የበለጠ ደስታ የሚሆነው ከበሽታው ድነው በሳቅ በፈገግታ እያጨበጨቡ ሙሽሪት ልመጂ ሙሽሪት ልመጂ እያሉ ሰላምን ቢሰጡኝ ነው። ያንን እድል ካገኘው ለፈጣሪ ምስጋና ትልቅ ይሆናል በማለት ልባቸውን ይበልጥ በደስታ ሞቀላቸው።
ታዴ፣ እኔ ተንግዲህ ምንጊዜም ወደማይቀርልኝ የሞት ቀጠሮ የተጓዥ ነኝ። ይህን የዛሬውን ሁኔታ ለማየት ሁሌም ልቤ ይጓጓ፣ ሁሌም ልቤ ይመኘው ነበር። ያንተን ሐሳብ የሰላምን ውሳኔ ሳላውቅ እኔ ብቻ ብመኘው ዋጋ አልነበረውም። ይህንን ፈርቼ እስከ ዛሬ አልገለጥኩትም እንጂ ሁሌም ሐሳቤ ይኸው ነበር። ዛሬም ያስጠራው ሞት ሳይቀድመኝ ይህንን ምኞቴን ገልጬ የእናንተንም ሐሳብ አውቄ እሺ ካላችሁኝ ደስ ብሎኝ ደስ እያለኝ መንፈሴ ታድሶ እንድሞት ነበር። በእውነቱ እመቤቴ ማርያም ረድታኛለች። የምኞቴ ተሳክቷል። ደስ አሰኝታችሁኛል። ጥርሴ ባይስቅ፣ እጄ ባያጨበጭብ፣ ጉሮሮዬ ባይዘፍን ልቤ አምሯል፣ ሸገኑን ዘፍኗል። ይሁን ብለናል፣ ይሁን ብሎ አጨብጭቧል። ከእንግዲህ ጊዜ ሳታጠፉ ዛሬ ነገ ሳትሉ ጎጇችሁን አሙቁ። ሁሉ ነገር በልጅነት ያምራል። ሰላምም እስቲ ይብቃት። ከእንግዲህ አንተው ሀብት ስለሆነች እንደ ሀብትነቷ ጠበቅ አድርገህ ያዛት።
ሰላማዊት የእማማ ወደሬ ንግግር ከአንጀቷ ጠብ ብሏል። ተደስታለች። የምትወደው ታዴን ለማግባትና ከዚያ አስቀያሚ ኑሮ ለመላቀቅ የአሮጊቷን ምርቃት ትፈልገው ነበር። ዘውትር ስለታደሰ ቁም ነገረኛነት፣ ስለታደሰ አዋቂነት ሲያወድሱ እየሰማች ልቧ የበለጠ እየወደዳቸው ሄዶ ነበር። ሰው መቼም የወደደውን ነገር ሲወዱለት እሰይ ብለው ሲያደንቁለት ደስ ይለዋል። እማማ ወደሬም ታደሰን የሚያመሰግኑበት ቃላት እያጠራቸው ሲክቡት ልቧ በደስታ ይጠግብ ነበር። ሆስፒታል ይዤዎት ልሂድ እማማ? ከአንገታቸው ቀና እያደረገ ጠየቃቸው።
ቆይ እስቲ ታዴ፣ እትዬ ስመኝ የሚያመጡልኝ የሀበሻ መድኃኒት አለች። መጀመሪያ እሷን ልሞክርና ካልተሻለኝ ትወስደኛለህ። አሁን እኮ ቀለል እያለኝ ነው። ታዴ፣ የሀበሻ መድኃኒት እኔ አላምንበትም። ምን ያህል ያስተማምነናል? ሆስፒታል ይዘናቸው ብንሄድ አይሻልም?
አለች ሰላማዊት። እንደሱ እንኳን አትበይ ሰላም። አንዳንድ ጊዜ ቁና ሙሉ ኪኒን ብትቅሚ 1000 መርፌ ብትጠቀጠቅ የማይድነውን በሽታ ከስሩ ነቅሎ የሚጥለው የሀበሻ መድኃኒት አይደለም እንዴ?
ይህን ያህል ምን ማለትሽ ነው ሰላም? የአበሻ መድኃኒት እኮ መጠኑን ካለማወቅ እንጂ ፍቱንነቱን ራሳቸው ሐኪሞቹ የሚክዱት አይደለም። የሚነቀል ስር፣ የሚበጠስ ቅጠል፣ የሚዋጥ፣ የሚታኘክ፣ የሚጠጣ።
አንገሸገሻትና ትከሻዋን ሰበቀች።
ዕድሜ ልካችንን የኖርነው በአበሻ መድኃኒት ነው። ለትንሹም ለትልቁም ወደ ሐኪም ቤት መሮጥ አሁን አሁን የመጣ ፈሊጥ ነው
አሉና ወይዘሮ ወደሬ ታደሰን ሐሳብ ደገፉት።
ለመሆኑ ምን አይነት መድኃኒት ነው ወይዘሮ ስመኝ የሚያመጡት እማማ?
ሰላማዊት ተናግራ ሳትጨርስ
እንደምን ዋላችሁ ቤቶች
አሉና ወይዘሮ ስመኝ ወደ ቤት ዘለቁ።
እግዚአብሔር ይመስገን እትዬ ስመኝ በጎ ሆኛለሁ። ዓይኔም ትንሽ ገለጥ ብሏል። ደስ ደስም ብሎኛል
አሉ ወይዘሮ ወደሬ።
ድነሽ የለም እንዴ? ቅድም ጽጌ ስትጠራኝ እኮ አበቃቅታ ነበር። ወቸው ጉድ! ስመጣ አላየውሽም። የት ሄደሽ ነበር ሰላማዊት?
አንዴ የማያውቁትን አዲሱን እንግዳ፣ አንዴ ደግሞ ሰላማዊትን በተራ በተራ እየተመለከቱ ወደ ወይዘሮ ወደሬ አመሩ።
በጣም ሲብስባቸው ጊዜ ሆስፒታል እንዲወስዳቸው እሱን ለመጥራት ሄጄ ነው።
ወደ ታደሰ ለማመልከት አንገቷን ወደ እሱ ሰበረች።
ሄዲያ ሆስፒታል ሆስፒታል፣ ለሁሉ ነገር ሆስፒታል መሮጥ ምን ያስፈልጋል? ትንሽ የምች መድኃኒት አምጥቼላታለሁ። አሁን ነው ቀጥ የሚያደርግላት። እንደዚህ እስከሚብስባት ድረስ ሳትነግሩኝ በመቅረታችሁ እንጂ ገና ድሮ ነበር ቀጥ የማደርግላት። ምን አለበት ይህንን ያህል ቤቴ ሩቅ አይደል? እንኳን ለሷ አዳሜ በኔው አይደል እንዴ ቆሞ የሚሄደው?
በስጨት ብሎ ተናገሩና ያመጡትን ቅጠል በውሃ ሸታ ሸታ አድርገው በብርጭቆ ውስጥ ከጨመቁት በኋላ አረንጓዴ የሆነ የወጣውን ፈሳሽ ነቅነቅ አድርገው ወደ በሽተኛው አፍ አስጠጉላቸው።
በይ ሳታጣጥሚ ጅው አድርጊው።
የምሬቱ ነገር አይነሳ። ቢያድናቸውም ቢገላቸውም አይናቸውን ጨፍነው ጨለጡት። ሰላማዊት ፊቷን አዞረች።
እንዲያ ነው ጎሽ፣ አረ ጎበዝ ነሽ አንቺ እቴ። በዚህ አይነት ቶሎ ነው ድነሽ የምትነሺው
አሉ ወይዘሮ ስመኝ።
እስቲ እምዬ ማርያም እጅዎን መድኃኒት ታርግልኝ እትዬ ስመኝ
አሉ በሽተኛዋ ተመልሰው ጋደም እያሉ። ወይዘሮ ስመኝም ቡና ተፈልቶላቸው እየተጨዋወቱ ቆዩና ተሰናብተው ሄዱ። ከምሽቱ 5 ሰዓት ተኩል ሆኗል። ሀብተ ጊዮርጊስ ድልድይ ከአስፓልቱ መንገድ ፈንጠር ብሎ ከአቡነ ጴጥሮስ ሐውልት ወደ መርካቶ በሚወስደው መንገድ ላይ በስተቀኝ በኩል እርስ በርሳቸው ተደጋግፈው ከቆሙት የጭቃ ቤቶች መካከል በአንደኛዋ ዳንኪራው ጦፏል። ቀን ቀን ቡና ቤት ውስጥ በገንዘብ ተቀባይነት በምትሰራውና ማታ ማታ ደግሞ በመኖሪያ ቤቷ ውስጥ የአልኮል መጠጦች እየሸጠች እንግዶቿን በምታስተናግደው በማህሌት ቤት እየተደነከረ እየተጨፈረ ነው። ማህሌት በዚህ አጭር ቁመቷ ላይ የለበሰችው ጮማ ተከምሮ በድንገት ስትታይ የምትገላበጥ እንጂ የምትራመድ መሆኗ የሚያጠራጥር ቀይ አፍንጫ ጎራዳ ሴት ናት። ማህሌት ወደዚያ ስትሄድ ወደዚህ የመጣች እየመሰላቸው ቁጭ ብለው የጠበቋት ጓደኞቿን ብዙ ቀን ጉድ ያደረገች ጉደኛ ሰው ነች። በዚህች ጠባብ ቤቷ ውስጥ የመሸኛ ግብዣ የተደረገላቸው ሰዎች ተሸኝተዋል። በመስሪያ ቤት እድገት ያገኙ ሰራተኞች ማህሌት ቤት እያሉ እየተቀጣጠሩ ጽዋቸውን አንስተዋል። ለእንኳን ደህና መጣችሁ እንግዶች ተጋብዘዋል። የተለያዩ የግብዣ ስነ ስርዓቶች በተለያዩ ጊዜያትና በተለያዩ አጋጣሚዎች ተካሂደዋል። ማለፊያ ገንዘብ እስከተከፈላት ድረስ ማህሌት የሚያምሩ ጥርሶቿን ፈልቀቅ ትሙክ ትሙክ የሚሉ ጉንጮቿን ስርጉድ እያደረገች በጥሩ አስተናጋጅነት እንግዶቿን አስደስታ ሸኝታበታለች። ዛሬ በታደሰ አስተባባሪነት የመሸኛ ይሁን የመዝናኛ ውሉ ያልታወቀ ግብዣ እንድታዘጋጅ ተነግሯት አልኮል በየአይነቱ ቀርቦ ጮማ እየተቆረጠ ሊጠጣ፣ ሊዘለል፣ ሊጨፈር የጠየቀችው ሞቅ ያለ ክፍያ ተከፍሏታል። በዚህ የግብዣ ስነ ስርዓት ላይ የሚገኙት አምስት ወንዶች ናቸው። ሙዚቃው ጦፏል። ተጋባዡ ከሙቀቱና ከሙዚቃው ጋር እንደ ውሃ የሚጨልጡት አልኮል ተጨምሮበት መስከር ብቻ ሳይሆን እብደት ቀረሽ ዝላይ እየዘለሉ ናቸው። በስካር ላይ ስካር የሚጨምረው የሚያብረከርከው አንቺ ከቶ ግድ የለሽም የሚለው የጥላሁን ገሰሰ ሙዚቃ ደግሞ በረዥሙ ተለቋል። ወገብ ብጥስ ቅንጥስ ይላል። አንዳንዱ ደናሽ ሳይሆን ዳንግላሴ የሚመታ ፈረስ ይመስላል። ማህሌት የወንዶቹ ጭፈራና ዝላይ ፈንቅሏት እዚያ መሃላቸው ገብታ እንደ ግንድ እየተገላበጠች ነው። መቼም ከጭንቅላት ቀጥሎ ያለው የሰው ልጅ አካል በማህሌት ዘንድ አለ ለማለት የሚያስደፍር አልነበረም። ያችኑ አንገት ተብዬ እያወዛወዘች ከትከሻዋ እየተርገፈገፈች እያሳበደቻቸው ነው። በአምስት ወንዶች መካከል የተገኘች ብርቅዬ ሞናሊዛ ሆናላቸው። ደብለል ደብለል፣ ዞር ዞር፣ ደግሞ ከትከሻዋ መታ መታ ወረድ ቀና እያለች ልባቸውን እያጠፋችላቸው ነው። ከታደሰ በስተቀር ሌሎቹ በደስታ ብዛት የሚሆኑትን አሳጥቷቸዋል። አራቱም በየልባቸው ማህሌትን ተመኝተዋል። ምን ችግር አለ? የራሳቸውን ስሜት የሚያረኩበት ብቻ ሳይሆን የሌላ ሰው ስሜት ጭምር የሚማርኩበት ረብጣ ገንዘብ ተይዟል። በዚሁ መካከል ግን ሰዓቱ እየበረረ ነበር። ማህሌት ወደ ታደሰ ጆሮ ጠጋለችና ታደሰ፣ እስከ 6 ሰዓት ብቻ አልነበረም እንዴ ተነጋገር ነው? ሩብ ጉዳይ ሆነ እኮ። ሁኔታችሁን ስመለከተው ሙሉ ሌሊት የሚበቃችሁ አልመሰለኝም አለችው። ታደሰ እጇን ሳብ አደረገና ወደ ሁለተኛዋ ክፍል ወደ ጓዳዋ ውስጥ ይዟት ገባ። ማህሌት፣ ከ6 ሰዓት 1 ደቂቃ ቢያልፍ የተነጋገርንበትን ዋጋ በእጥፍ እከፍልሻለሁ። በዚህ በኩል በፍጹም ሐሳብ አይግባሽ። በእኔ ተይው እሱን። ሰዓት አልፏል ብለሽ ጨዋታሽን እንዳትቀንሽባቸው፣ ፊት እንዳትነሻቸው። እንደ ልባቸው ይጨፍሩ ይዝለሉ። ዛሬ የመጨፈሪያ ቀናቸው ስለሆነ ሌላ ንግግር ተናግረሽ እንዳታስቀይሚያቸው። ለስለስ ደግሞም ኮስተር ባለ አነጋገር አስጠነቀቃት። ልቧ ተረጋጋና ተያይዘው ወደ ጭፈራው መሃል ገቡ። አንዱ በአንዱ ላይ እየወጣ እየቦረቀ ለጤናችን እያለ መለኪያ ለመለኪያ እያጋጨ ተዝናና። ለሁሉም ነገር ድፍረትና ወኔ የሚሰጠውን አልኮል በብዛት ወስዶ ሰውነቱን በሚገባ ሟሟቀ። ታደሰ ወጣ ገባ እያለ አካባቢውን ያጠናል። የሙዚቃው ድምፅ ይቀነስ፣ ጩኸት ቀንሱ እያለ የአካባቢው ነዋሪ እንዳይረበሽ ማስጠንቀቂያ እየሰጠ ብቅ ጥልቅ ይላል። በዚያ ሀድራው በሚጨስበት፣ ሙቀቱ ጨፋሪዎችን በትኩስ ላብ በሚዘፍቅበት፣ ሙዚቃው ልብ እየነጠቀ እንደ ጋላቢ ውሃ ሽቅብ በሚያዘልልበት፣ አልኮል እንደ ፏፏቴ በሚፈስበት፣ የሚገኘው ወደፊት ብሩህ ተስፋ የሚቆረጠው የገንዘብ ብዛት በሚያጓጓበት አስደሳች ዓለም ውስጥ እያሉ ልክ 6 ሰዓት አናቱ ላይ ሲሆን
እጅ ወደ ላይ
የሚል ድምፅ ሲሰማና በሩ ሲበረገድ አንድ ሆነ። ማህሌት ከድንጋጤዋ የተነሳ የአዝሆን የሚያክለው ግዙፍ ሰውነቷ እንደ ባሉን ቀለላትና እንደ ሕፃን ልጅ ሮጣ አልጋዋ ስር ገብታ ተደበቀች። ከሁሉም ቀድሞ እጁን ያነሳው ታደሰ ነበር። አለቃቸው እጅ መስጠቱን ሲያስተውሉ ሁሉም ተስፋ ቆረጡና እጆቻቸውን ወደ ሰማይ ሰቀሉ። በየኪሳቸውና በጉያቸው የደበቋቸውን ሰንጤዎች፣ ሰንሰለቶች፣ መሰርሰሪያዎች ለመሸሸግ ወይንም ለመወርወር ፋታ እንኳን አላገኙም ነበር። ፖሊሶቹ እጅግ ቅልጥፍና በተሞላበት መንገድ ኪሶቻቸውን ፈተሹና መሳሪያዎቻቸውን በቁጥጥር ስር አዋሉ። ብዛት ያለው ገንዘብና ከታደሰ ኪስ የተገኘው አንድ ሽጉጥም በቁጥጥር ስር እንዲውል ተደረገ። በዚህ ሁሉ ትርምስ ግን ያ ሸለምጥማጥ አበራ በጓዳ በር በኩል ተሽሎክልኮ በር በርግዶ አጥር ጥሶ አጥር ዘሎ ሲያመልጥ ከታደሰ ጋር አራቱ ተያዙ። ፖሊሶቹ ወሮበሎችን በቁጥጥር ስር በማዋላቸው ምክንያት ዛሬ በሌሊት ቤቱን ሰብረው በመግባት ሕይወቱን ለማጥፋት ቀብድ የተቀበሉበት የቡና ነጋዴው የአደም ሁሴን ሕይወት ተረፈች። 10,000 ብር ከአደም ላይ የተበደረው ኡስማን አብደላ የተበደረውን ገንዘብ ለመመለስ ፈቃደኛ ሆኖ አልተገኘም። ጫማው ላይ ወድቆ ምሎ ተገዝቶ የተበደረውን ገንዘብ ከለከለው። ኡስማን፣ ገንዘቡን ስትቀበለኝ የነበረውን ሁኔታ ታስታውሰዋለህ አይደለም? ዘመድ አዝማድ ልከህ ደጅ ጠንተህ ከነወለዱ ለመክፈል ተስማምተህ ነበር። የእኔ ፍላጎት ወለዱ ቀርቶ ዋናውን ብቻ እንድትመልስልኝ ነው። ከገባኸው ውለታ ውጪ 4 ወር ከ15 ቀን ጠብቄሃለሁ። እምቢ የምትለኝ ከሆነ ግን በሕግ ልጠይቅህ እገደዳለሁ ሲል አስጠንቅቆት ነበር። ኡስማን የአደምን ማስጠንቀቂያ ከሰማ በኋላ አደም፣ ገንዘቡን ስታበድረኝ የጽሑፍም ሆነ የሰው ማስረጃ እንዳለ አውቃለሁ። እኔም ገንዘብህን ላለመስጠት ሳይሆን ሀጃዬ ስላልሞላልኝ ነው። እባክህ ትንሽ ጊዜ ስጠኝ በማለት ዋሽቶት ነበር። ጊዜ ስጠኝ ያለው ዕዳውን ለመክፈል ሳይሆን ነፍሰ ገዳዮችን በ2,000 ብር ገዝቶ አደምን ለማስገደልና 8,000 ብር ለማትረፍ ነበር። በዚሁ መሰረት እነኚህ ኡስማን የገዛቸው ወሮ በላ ቡድን አባላት ለወንጀል መፈጸሚያ ከያዟቸው መሳሪያዎች በተጨማሪ ወንጀሉን ለመፈጸም የተቀበሉት ቀብድ ታደሰ በሰጠው መረጃ መሰረት በቡድኑ አባል በጥጋቡ ኪስ ተገኘ።
ታደሰም ከወሮበሎቹ ጋር አብሮ እየተነዳ ወደ ፖሊስ ጣቢያ ሄደ። ከጠዋቱ 3 ሰዓት ነው። የፖሊስ ጣቢያው አዛዥ ከፊት ለፊታቸው ባለው መዝገብ ላይ አንገታቸውን ደፍተው ሰነዶችን ይመረምራሉ። ቁመታቸው አጠር ያለና ፀጉራቸው ሽበት ጣል ጣል ያደረገበት ከዕድሜያቸው ገፋ ቢሉም በእንቅስቃሴያቸው ቆፍጠን ያሉት የፖሊስ አዛዥ በሩን ቆርቁሮ በደስታ እየፈነደቀ ወደ እሳቸው የሚመጣውን ሰው ሲያዩ ፋይሉን መልሰው ዘጉና አጸፋውን በደስታ እየሳቁ እጆቻቸውን ግራና ቀኝ ዘርግተው በእቅፋቸው ተቀበሉት። ይህ ነው የንጹሕ ዜጋ መለያው። ይህ ነው የራስን ክብረ ሕሊና ከወቀሳ የሚያድን አኩሪ ተግባር። በረቀቀ ዘዴ ወንጀለኞችን የማጥመጃ መረብ። በሰጠኸው ትክክለኛ መረጃ መሰረት ሁሉም ተደጋጋሚ ወንጀል ሪኮርድ ያለባቸው መሆኑ ተረጋግጧል። እያስመዘገብክ ያለው ተግባር ሰራዊታችን እንዲኮራብህ የሚያደርግ ነው። በርታ። ጥልቅ ምስጋናና የሞራል ድጋፍ ሰጡት። ታደሰ ለተሰጠው የሞራል ድጋፍ እጅ ከነሳ በኋላ ስለ ወደፊቱ ከአዛዡ ጋር ሲወያይ አረፈደ። ታደሰ በሠራው መልካም ሥራ አደም ከሞት ተረፈ። በኦስማን አማካኝነት የተገዙ ወሮበሎች ሊሰነዝሩበት የነበረው የሞት ሰይፍም ወደ ሰገባው ተከተተ። ዕድሜ ለታደሰ። በአንጻሩ ደግሞ ኡስማን በአደም ሕይወት ነግዶ ለማትረፍ አቅዶ በፈጸመው የወንጀል ድርጊት ምክንያት ተጠያቂ ከመሆኑ በተጨማሪ ከ10,000 ብር ዕዳ ለመዳን የቀየሰው ዘዴ ከሽፎና ለነፍሰ ገዳዮች ከከፈለው ተጨማሪ 2,000 ብር ጋር ተደምሮ ከ12,000 ብር ባለዕዳነቱ ጋር ፊት ለፊት ተፋጠጠ። ታደሰ ይህንን ሁኔታ በቀጥታ ለአደም ሪፖርት አደረገለት። ኡስማን በነገሩ ክፉኛ ደነገጠ። አደም ወሮበሎችን በገንዘብ ገዝቶ ደግሶለት ስለነበረው የግድያ ዕቅድ ሐቁን በዝርዝር አጣርቶ አረጋገጠ። በመጨረሻም ሕይወቱ እንድትተርፍ ለተባበረው ለታደሰ ጥልቅ ምስጋናውን አቀረበና ከጠላቱ ሊሰነዘርበት የሚችለውን ማንኛውንም አደጋ ለመከላከል አስፈላጊውን ጥንቃቄ መውሰድ ጀመረ። ጉለሌ አካባቢ ታደሰ የተከራያት ሁለት ክፍል ቤት ለብዙ ጊዜ ተዘግታ የከረመች ሸረሪት ያደራባትና ግድግዳዋ የተላላጠ ነበር። አሁን ግን ቀለም ተቀብታ ሲረግጡት ቡኒ የነበረ ጣውላዋ በሰም ታሽቶ አብረቅርቃለች። ጠረጴዛና ወንበሮች ተኮልኩለዋል። ጠጅና ጠላ በጠርሙስ ተሞልቶ ከላይ በነጭ ወረቀት በቄንጥ ተሸፍኖ በጠረጴዛው ላይ ተደርድረዋል። ሸክላ ሳህኖች በየጠርሙሶቹ መሃል መደዳውን ተቀምጠዋል። የሸረሪቶችና የአይጦች መፈንጫ ሆና የከረመችው ጎጆ ሰርገኞች የሚታደሙባት፣ ዋንጫዎቻቸውን እያጋጩ የሚጨፍሩባት፣ ሙሽሮች ደግሞ የፍቅር አክርማቸውን የሚቀጩባት ጫጉላ ቤት ለመሆን ቅድመ ዝግጅቷን አጠናቃለች። ልዩ ሆና ደምቃለች። አዎ፣ ታደሰ ሰላማዊትን የሚያገባበት ቀን ዕለተ እሁድ። የዛሬዎቹ ሙሽሮች በማዘጋጃ ቤት በሽማግሌዎች ፊት በወረቀት ፊርማ ሳይሆን ተፈቃቅደውና ተማምነው ሊቆራኙ የተዘጋጁበት ቀን ነው። ዛሬ ሰላማዊት ከእስር ቤት ወጥታ ወደ ነፃ ሕይወት ለመቀላቀል ከዚያ ስቃይ ከበዛበት የሴተኛ አዳሪነት ሕይወት ተላቃ ከምትወደው ሰው ጋር አብራ ለመኖር እምነትን ብቻ ውል አድርጋ ፍቅርን ብቻ ሰማንያ አድርጋ አዲስ ሕይወት ለመጀመር የተዘጋጀችበት ቀን ነው። እማማ ወደር ዕድለኛ ሆኑ። የወይዘሮ ስመኝን እጅ መድኃኒት አድርጎላቸው ከሞት ተረፉና በልባቸው ስቀው አጨብጭበው መርቀው ያስተሳሰሯቸው ልጆቻቸውን ለመዳር በቁ። እንደተመኙት በጥርሶቻቸው እየሳቁ በእጆቻቸው እያጨበጨቡና ልባቸው በደስታ እየጨፈረች በአዲስ ነጭ የሀገር ባህል ልብስ አጊጠው በእናትነት ወግ ሙሽሪትን ለሙሽራው ለማስረከብ ጉድ ጉድ ለማለት ታደሉ። ሰላማዊት አምራለች፣ ተውባለች። የውቦች ውብ የቆንጆዎች ቆንጆ ሆናለች። በአማረ አለባበስ አጊጣ ፀጉሯን በወጉ ተሰርታ አይኖቿ ኩል ተኩለው እንደ ጽጌረዳ አበባ ፈክታለች። ሸርሙጣ ከሚል ወራዳ ስም ተላቃ ሙሽሪት የመባል ወግ ማዕረግ ደርሷታል። የተለያዩ ወንዶችን በወሲብ እያስተናገደች መኖር ከጀመረችበት ወዲህ ወደር የሌለው ደስታ ያገኘችበትና እንደ አዲስ የተወለደችበት ቀን ሆኖ የተሰማት ገና ዛሬ ነው። ከዛሬዋ ዕለት ጀምሮ ከምትወደው ሰው ጋር እስከ መጨረሻው በፍቅርና በደስታ ልትኖር የእገሌ ሚስት ባለትዳር ተብላ ልትጠራ ነው።
ሰላም፣ እንግዲህ ጣጣችሁን ቶሎ ቶሎ በሉና ጨርሱ፣ የመምጫ ሰዓታቸው እየደረሰ ነው
አሉ ወይዘሮ ወደሬ ተፍ ተፍ እያሉና የምትኳኳለውን ልጃቸውን በፍቅር እየተመለከቱ ዛሬ ሰላማዊትን በማስዋብና አስፈላጊውን እንክብካቤ በማድረግ ሙሉ ኃላፊነቱን የወሰደችው ጽጌ ነበረች። ያቺ ገበያዋን የዘጋችባት ልጅ፣ ያቺ ለሰፈሩ ሴተኛ አዳሪዎች ምላስ አሳልፋ የሰጠቻት ልጅ ሰፈሩን እስከ መጨረሻው ጥላላት ልትሄድ ነውና ከዚያ በፊት የነበረውን ቂም፣ ከዚያ በፊት የነበረውን የጥላቻ ስሜት ፍጹም እርግፍ አድርጋ ረስታ እንደ ታላቅ እህት እየተንከባከበች፣ የውበቷን እንከን እየነቀሰች አሳምራ እያዘጋጀቻት ነው።
እሺ ማማ ጨርሰናል እኮ
አለች ጽጌ እየተጣደፈች። ወይዘሮ ወደሬ የዛሬ ሁኔታቸው መቼም ለጉድ ነው። ወልዶ አሳድገው ለትዳር እንዳበቋት ልጃገረድ ሰላማዊትን 10 ጊዜ እየተመለከቱ ውበቷን እያደነቁ ሁለመናቸው በደስታ ስቋል። የፊታቸው ፈገግታ ከእርጅናቸው ውስጥ ደብዝዞ ብቅ ባለው ልጅነት ውበታቸው ምክንያት ለወትሮ መወላገዱ ከሩቅ ይታይ የነበረው ጥርሳቸውን ሁሉ አሳምሮታል። ሰላማዊት ጣጣዋን ጨራረሰች። ዝግጁ ሙሽሪት ሽቅርቅር ዝንጥ አለች። የዛሬው የሰላማዊት ሙሽርነት በምስጢር ቢያዝም አልፎ አልፎ ማፈትለኩ አልቀረም ነበር። ጽጌ ለጓደኞቿ ሹክ ብላቸው ውስጥ ውስጡን ወሬው ተዳርሶ ለአንዳንዶቹ የቡና ማጣጫ ሆኖላቸዋል። በሰላማዊት ጉዳይ እየተነጋገሩባት ሴተኛ አዳሪዎቹ ብቻ አልነበሩም። ከእማማ ወደሬ መሸታ ቤት ፊት ለፊት ባለው ትልቅ የመኖሪያ ግቢ ውስጥ የሚኖሩት የነጋዴው አቶ ዘላለም ልጅ ተማሪዋ ምንተስኖትም የዚሁ የሐሜት ሱሰኞች በሽታ ለክፏት የውጩን በር ከፍታ ጓደኛዋ ሊባኖስን ስታስገባት ሰላማዊትን እያማችላት ነበር።
የሸርሙጣ ሙሽራ አይተንም ሰምተንም አናውቅ።
ከንፈሮቿን ወደ ጎን እየሸረመመች ነገረቻት።
በቀደም የነገርሽኝ ነው አይደል? እውነት ልታገባ ነው እንዴ?
አለች ሊባኖስ ወደ ግቢው እየዘለቀች።
ከየት የመጣ ፋራ ነው በእናትሽ? የጠላ ቤት ሸርሙጣ ሚስቱ ለማድረግ አበሳውን የሚያይ አይገርምም?
እንጥሏ እስከሚታይ አፏን ከፍታ ሳቀች።
ፍቅር ከያዘው ምን ታደርጊዋለሽ? እንኳን ሴተኛ አዳሪ ሰው ከወደደ ቆማጣና ዕውር ማግባቱ ይቀራል
አለች ሊባኖስ።
ከሸርሙጣ ቆማጣና ዕውር ይሻላል። ለጊዜው መደበሪያ ልታደርገው ካልሆነ በስተቀር አብራው ትኖራለች የሚል እምነት በፍጹም የለኝም።
እንደሱ ብለሽ ባትደመድም ይሻላል። አብዛኛዎቹ ሴተኛ አዳሪዎች የችግር ማዕበል ገፍትሮ ዳር ላይ ሲጥላቸውና ዙሪያው ገደል ሲሆንባቸው እንጂ ፈልገው የገቡበት አይደለም። አጋጣሚውን ካገኙ ቤተሰብ መስርተው በታማኝነት ለመኖር ምንም የሚያግዳቸው ነገር ይኖራል ብዬ አላስብም። ቅድስት እንደነገረችኝ ከሆነ ደግሞ ሰላማዊት በጣም የምታሳዝን ልጅ ናት። ወላጆቿ የሞቱባት ምን የመሰለ ወንድሟን ማጅራት መቺዎች ደብድበው ያለ ረዳት ያስቀሯትና ትምህርቷን አቋርጣ በዚህ ሕይወት ውስጥ ለመግባት የተገደደች አሳዛኝ ልጅ መሆኗን አጫውታኛለች። እንደኔ እሷን ያገኘ ባል የታደለ ነው። ሊባኖስ ምንተስኖትን ተቃወመቻት።
ምን ነው ጠበቃውን ሽላት በእናትሽ። እኔ በበኩሌ በየቀኑ አዳዲስ ባሎችን እያገባችና ገላዋን እየቸረቸረች የኖረች ሴት ሰፊ ልማዷን እርግፍ አድርጋ በጠባብ ጎጆ ውስጥ ዲቃላዋን እያጫወተች መኖርን በቀላሉ ትለምደዋለች ብዬ አላስብም።
ምን እያልሽ ነው? ምንተስኖት? በአልኮል የተሟሸ የሰካራም አፍ ጠረን እንደ ሰንደል እየታጠኑ የአባላዘር በሽታን በጅምላና በችርቻሮ ከሚያከፋፍሉ ዝሙተኞች ጋር ለግብረ ሥጋ ግንኙነት መውደቅና መነሳት ኑሮ መሆኑ ነው እንዴ? ሰፊ ልማድ የምትይውስ ከፍላጎት ውጪ ስሜት አልባ ገላን እየቸረቸሩ ሳንቲም በመለቃቀም የሚገኝ ነው? በየቀኑ መኳኳልና አዲስ ልብስ መቀያየሩ ትርጉም ያለው መሰለሽ? ውጫዊ መብለጭለጭ እኮ ውስጣዊ መብለጭለጭን አያመጣም። ቢከፍቱት ተልባ ነው። የምትወጂውና የሚወድሽ የፍቅር ጓደኛ ስታገኚ ተስሞ የማይጠገቡ ሕፃናት እናት ሆነሽ መኖር ስትጀምሪ ብቻ ነው ኑሮ ኑሮ የሚሆነው። ትዳሬን፣ ሚስቴን፣ ልጆቼን የሚል ሐሳቢ ባል ካገኘሽ ደግሞ ከዚያ በላይ ደስታ፣ ከዚያ በላይ እርካታ ይኖራል ብዬ አላስብም።
አንቺ እንደምትይው አይነት ባል እንደዚህ በቀላሉ የሚገኝ ቢሆን እሰየው ነበር። ትዳሬን፣ ልጆቼን፣ ቤቴን የሚልና ከራሱ በፊት ለትዳሩና ለልጆቹ የሚያስብ ወንድ ሚስት ለማግባት የመጀመሪያ ምርጫው
የጠላ ቤት ሸርሙጣን ያደርጋል የሚል እምነት የለኝም አለች ምንተስኖት ባለመሸነፍ ስሜት። መገናኛ ቦታቸው ጠላ ቤትም ሆነ መናፈሻ ውስጥ ዋናው ቁም ነገሩ መግባባቱና ልብ ለልብ መተዋወቁ ነው። የባሏን ቀለዋጭ አይኖች እንደ ጋሪ ፈረስ የመከለል አቅም ያላትና ከትዳሩ ውጭ እንዳያይ የማድረግ ችሎታ ያላት ሚስት ከሆነች የተገናኙበት ቦታ የተለየ ትርጉም ይኖረዋል ብዬ አላስብም።
መገናኛ ቦታ በትዳር አብሮ ለመዝለቅ ልዩ መመዘኛ አይሆንም። ባሏ ፍቅርን ሲፈልግ የጭ የምትለው ከሆነና የራሷን ስሜት ብቻ የምታዳምጥ ከሆነ ግን መገናኛ ቦታቸው ቤተ መንግስት ውስጥ ቢሆን እንኳን አብረው ሊዘልቁ አይችሉም። የትም ተገናኙ የት እውነተኛ ፍቅርን ከሚስቱ የሚያገኝ ባል ፍቅርን ወደ ጎን ትቶ ስለተገናኙበት ቦታ በመጨነቅ ትዳሩን ያፈርሳል ብዬ አላስብም። ዋናው ቁም ነገር ልብ ለልብ በመፈቃቀዱ ላይ ነው። ከመሸታ ቤት ሚስት የማትገኝ መስሎሽ ከሆነ ግን በተጋቡ ማግስት በየፍርድ ቤቱ ለፍቺ የሚጓተቱ በሙሉ ከመሸታ ቤት የተገኙ ሚስቶች ያለመሆናቸውን ጠይቀሽ እውነቱን ስትረጂ ያን ጊዜ የበለጠ ይገባሻል። እንደኔ እንደኔ ከመሸታ ቤት የሚገኙ ሚስቶች ችግሩን በሚገባ ቀምሰው የተቀጡ በመሆናቸው ትዳራቸውን ጠበቅ አድርገው ለመያዝ የሚሻሉ ይመስለኛል። ስለ ሰላማዊት መሰለኝ የምናወራው። ቀስ በቀስ ወደ ሌላ ፍልስፍና ውስጥ እየገባን ስለሆነ እዚህ ላይ አቁመን ወደ ዋናው ጉዳያችን ብናመራ አይሻልሽም? አለች ምንተስኖት። አንቺ ስላመጣሽው ነው እኮ ምንቴ። ደግሞም ርዕሳችንን ብዙም የለቀቅን አይመስለኝም። አንቺም እኔም በጾታችን ሴቶች በመሆናችን በቀጥታም ሆነ በተዘዋዋሪ ይመለከተናል። ለዛሬው ግን እንዳልሽው በዚሁ እናብቃና ወደ ጥናታችን እንግባ አለች ሊባኖስ። ምንተስኖትና ሊባኖስ ብቻ ሳይሆኑ የሰላማዊትን ጋብቻ አስመልክቶ ሹክሹክታውን የሰሙ ሴተኛ አዳሪዎች በሙሉ ሲንሾካሾኩና ስሟን እንደ ማስቲካ ሲያኝኩት ነበር የከረሙት። ግማሹ እሰይ ሲል፣ ግማሹ በቅናት እንደ ሽንኩርት ሲልጣት ነው የሰነበተው። በአካባቢዋ ያሉት ብዙዎቹ ሴተኛ አዳሪዎች ቢቀኑባትም በአንድ በኩል ደግሞ እፎይ ብለዋል። ወንዱን ሁሉ ያንጋጋች፣ እርስ በርሱ ያተራመሰች፣ ገበያቸውን ያቀዘቀዘች ናትና ከዚህ አካባቢ ስትነቀልላቸው ገበያቸው ተመልሶ እንደሚደራ ተስፋቸውን ሰንቀዋል። የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።